ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን፣ በድጋሚ እንኳን ለ1441ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ። ዛሬ እንግዲህ አንድ ብለን ረመዳንን ጀምረናል። ትላንትና ዕለት በለቀቅነው ቪዲዮ መሰረት እዛም ላይ ቃላችን እንደሰጠነው በየቀኑ አምስት አምስት ጥያቄዎችን እያዘጋጀን እኛና እናንተ የምንገናኝባቸው መደበኛዎቹ ፕሮግራሞች ሰዓታቸውን ጠብቀው እንደሚደርሷችሁ ሁሉ በየቀኑ ግን ጥያቄና መልስ ውድድሮች እናደርጋለን። ትሳተፉበታላችሁ። በዋትሳፕ ቁጥራችን ላይ ቀጥታ ትመልሳላችሁ ማለት ነው። ጥያቄዎች ተዘጋጅተዋሉ። በጥያቄዎቹ ዙሪያ ቆይታ እናደርጋለን። አብራችሁን ቆዩ። በድጋሚ ተገናኘን ተመልካቾቻችን። እንግዲህ የዘመነ ኮሮና ላይ ነው የምንገኘው። ኮሮና ቫይረስ በዓለም ደረጃ ከተከሰተ በኋላ በርካታ ነገሮች ድብልቅልቃቸው ወጥቷል። ያልነበሩት ወይም ደግሞ ያልተጠበቁት ነገሮች ሁሉ እየሆኑ ነው ያሉት። መስጂዶች ይዘጋሉ ብለን ጠብቀን አናቅም። መስጂዶች ተዘጉ። ረመዳን በእንደዚህ አይነት ድባብ እንቀበለዋለን ተብሎ ታስቦም አያውቅም። እንግዲህ የአላህ ውሳኔ ሆኖ ረመዳንን በእንደዚህ አይነት መልኩ እያሳለፍነው ነው የምንገኘው። ከዚህ በተጨማሪ እንግዲህ የተለያዩ መርከዞች ተዘግተዋሉ፣ ዛዊያዎች ተዳክመዋሉ። የማህበራዊ ይሄ ትስስሮች በጣም ተቀዛቅዘዋሉ። በተለይ የረመዳን አብሮ በጋራ የማፍጠር፣ ከምስኪኖች ጋር የማፍጠር፣ መስጂድ በጀማዓ ማፍጠር፣ እነዚህ ከዘመድ አዝማድ ጋር እየተጠራሩ እየተገባበዙ አንድ ላይ የማፍጠር ሂደቶች የሉም። የተራዊ ሰላት እንግዲህ መስገድ የማይቻልበት ደረጃ ላይ ተደርሷል። ይህን ሁሉ ደግሞ አላህ እንዲያነሳልን እንዲያጠፋልን ሁላችንም በዱዓ ልንበረታ ይገባል የሚለውን ያው ዕለታዊ መልእክቴን ለማስተላለፍ እወዳለሁ። በተለይ አስፈላጊ የሆኑ ጥንቃቄዎችን አሁንም ማድረግ እንዳንረሳ፣ እጃችንን በሳሙና በደንብ መታጠብ፣ ሳኒታይዘሮች ካልተገኘ ደግሞ እንደኛ ይኸው አልኮል normal ኡን አልኮልም መጠቀም ይቻላል። የግድ ሁልጊዜ ሳኒታይዘሮቹን ወይም ደግሞ ውድ የሆኑ ሳኒታይዘሮችን እንኳን ባናገኝ እንደዚህ አልኮል ካገኘን አልኮል የሚጠጣው ሳይሆን ለዚህ እንደ ጂቢ ብለን የምንጠራውን አልኮል መጠቀም እንችላለን። በእንደዚህ አይነት መልኩ ንጽህናችንን እየጠበቅን ኮሮና ቫይረስን በጋራ ልንከላከል ይገባል የሚለውን መልእክት ላስተላለፍ እወዳለሁ። እንደው ግን እንደ ቢሻራ አንድ ነገር ታይቶኛል። ረመዳን ገባ ከተባለበት ትላንትና ዕለት የኮሮና ቫይረስ በሀገራችን የተጠቃ ምንም የለም የሚለውን ስሰማ ሐቂቃ በጣም ትልቅ ተስፋ ነው ውስጤ ላይ ያደረው። እንደ አላህ የእውነት ሊሰማን ራሱን ምን ያክል አዘጋጅቷል ማለት ነው። እንዲህ አይነት የተስፋ ጭላንጭል ራሱ ያሳየን የሚለውን ስሜት ውስጤ ላይ ፈጥሮብኛል። ዛሬ ደግሞ አንድ ሰው ብቻ ነው የተያዘው ሲባልም አልሐምዱሊላህ 9፣ 8 የሚሉ ቁጥሮችን ከመስማት ወርደን አንድ ሰው ብቻ ተያዘ የሚሉ እንዲህ አይነት ነገሮችን፣ ከተያዙት ሰዎችም ደግሞ ቀጥታ ከውጭ ሲመጡ quarantine ውስጥ ወይም ደግሞ ለይቶ ማቆያ ውስጥ የነበሩ ሰው ናቸው ሲባል ሐቂቃ ደስ ይላል። ከህብረተሰቡ መካከል የጉዞ ታሪክ የሌለው ሰው፣ ከሰዎች ጋር ንክኪ ያላረገ ሰው ተያዘ ሲባል እንደው ያ ሰው ኬት ነው የያዘው፣ እሱስ መያዙን ሳያውቅ በፊት ለስንት ሰው አስተላልፏል የሚለው ያሳስብ ነበርና አሁን ግን በትክክል የተያዙ ሰዎች ከውጭ የመጡ quarantine ወይም ለይቶ ማቆያ ውስጥ የነበሩ ናቸው ሲባል የሆነ ተስፋ ይሰጣልና ሐቂቃ ዱዓችን ላይ ልንበረታ ልንጠነክር ይገባል። አላህን ሙጥኝ ማለት ይገባል። በተለይ በዚህ ረመዳናችን በደንብ ልናጠናክር ይገባል የሚለውን ሁለተኛ መልእክት አድርጌ ወደ እናንተ ማድረስ እወዳለሁ። ዛሬ እንግዲህ ከትላንትና ዕለት እንዳልኳችሁ የተለያዩ ጥያቄዎችን አዘጋጅቻለሁ። በጣም ቀላል፣ ሁላችሁ የምትሳተፉበት፣ በጣም ምን ልበላችሁ ማንኛውም ሰው እንዲሳተፍ የሚያስችሉ ጥያቄዎችን ያዘጋጀሁት። መጽሐፍ ማገላበጥ ትችላላችሁ፣ ሰው መጠየቅ ትችላላችሁ። በዋትሳፕ ስልክ ቁጥሬ ላይ 0975 86 39 02 የዋትሳፕ ቁጥር ላይ መልሶቻችሁን ቶሎ ማድረስ አለባችሁ። ቀድሞ መልእክቶቹን ያደረሱ እንግዲህ ሰዓት ይናገራል፣ ስንት ሰዓት እንደተላከ። በዛ መሰረት አምስት ተወዳዳሪዎችን ወደ ቀጣይ እየመዘገብን እናስቀምጣለን። ነገም በተመሳሳይ መልኩ አምስት ጥያቄ፣ ከዛም በኋላ በየዙሩ በርካታ ዙሮች ላይ ተሳትፈው በርካታ መልሶችን የመለሱ ሰዎች የወሩ መጨረሻ ላይ ተደምሮ ሽልማታቸውን ያገኛሉ። እዚህ ጋር የምታዩት በጣም እጅግ ውብ የሆነ ቁርአን አለ። እንግዲህ ይሄ ለሽልማት መልኩ ያዘጋጀነው ቁርአን ነው። በጣም የሚያምር ቁርአን ነው ከነማስቀመጫው ማለት ነው። እዚህ ሀገር ውስጥ የሌላችሁ የውጭ ካላችሁ ተወዳድራችሁ በጣም ለምትወዱት ለምትፈልጉት ሰው እንዲሰጥላችሁ ማድረግ ትችላላችሁ። ዘመነ ኮሮና ደግሞ ባይሆን ኖሮ ያላችሁበት ድረስ በፖስታ ቤት ጭምር በሰውም ባላችሁበት ሀገር ላይ አውሮፓም ይሁን አረብ ሀገር ላይ ያላችሁ ሁሉ ልናደርሳችሁ እንችል ነበር። ካለው ወቅታዊ ሁኔታ አንጻር ግን ያው ወይ በአማና እኛ ጋር ይቆይላችኋል፣ አሊያም ደግሞ በጣም ለምትፈልጉት ሰው፣ ለምትወዱት ሰው ሊሆን ይችላል ወይ ለቤተሰባችሁ ሊሆን ይችላል፣ እንዲቀበልላችሁ መላክ ትችላላችሁ። በድጋሚ በ0975 86 39 02 ላይ መልሶቻችሁን ቶሎ ቶሎ በዋትሳፕ ማድረስ ትችላላችሁ። በቀጥታ ወደ ጥያቄዎቹ ነው የምገባው። በጣም ቀለል ያሉ ጥያቄዎች ነው። እንደውም በጣም እጅግ በጣም ቀላል ከሆኑት ልጀምርና ጥያቄ ቁጥር 1፣ ረመዳን ጾም፣ ረመዳንን ጾም እንድንጾም ለረሱል ሰለም እንግዲህ ትዕዛዝ ወርዶላቸዋል ወይም ደግሞ እንድንጾም መልእክት ደርሷቸዋል። ይህ ድንጋጌ ወይም ደግሞ የረመዳንን ጾም የመጾም ድንጋጌ በስንተኛው ዓመተ ሂጅራ ላይ ተደነገገ? በጣም ብዙዎቻችሁ እንደመለሳችሁ ተስፋ አደርጋለሁ፣ ወይም ደግሞ መልሱ እንደመጣላችሁ። በጣም ቀላል ጥያቄ ስለሆነ በስንተኛው ዓመተ ሂጅራ ላይ ተደነገገ የሚለው የመጀመሪያው ጥያቄያችን ነው። ቀደም ሲል በገለጽኩት ወይም ደግሞ ከታች በምታዩት ስልክ ቁጥሬ ላይ በዋትሳፕ ብቻ፣ በዋትሳፕ ነው፣ ከዋትሳፕ ውጭ ስልኩ ስለማይሰራ በዋትሳፕ ብቻ መልእክቱን ብቻ አንደኛ ብላችሁ መልስ፣ ሁለተኛ እያላችሁ በእንደዚህ አይነት መልኩ ነው። ሌላ መልእክት ባለመላክ ያው ስልኩ እንዳይጨናነቅ፣ በርካታ ሰዎች እንደምትሳተፉ ተስፋ እናደርጋለን። ስልኩ ሲጨናነቅ መልእክቶቻችሁ ቶሎ አይገባም። ኔትወርኩም የኢትዮጵያም ታውቁታላችሁ። በተቻለ አቅም እንደምንም መልሷን ብቻ አንደኛ ብላችሁ መልስ፣ ሁለተኛ፣ በተቻላችሁ መጠን ሁላችሁም የአማርኛ የሚነበብ ጽሁፍ ብትጠቀሙ ደስ ይለናል። ወደ ሁለተኛው ጥያቄ ያለፍኩ። ጥያቄ ቁጥር 2፣ በኢሻ ውዱእ፣ ኢሻ ውዱእ አድርጎ የሱብሂን ወይም ፈጅር ሰላትን የሚሰግድ የነበረ ታቢዒ ማን ነው? ይህ ማለት እንግዲህ ብዙዎቻችሁ እንዴት ምናምን ሊያስብል ይችላል። ያው በዒባዳ ሌሊቱን ሙሉ ሐይ አድርጎ አድሮ ፈጅር ሰላት ድረስ ከዒሻ ሰላት በሰገደበት ውዱእ እዛው ከመጅሊሱ ሳይነሳ አላህን እየለመነ ቁርአኑን ሰላቱን እየሰገደ በእንደዚህ አይነት ዒባዳ ፈጅር ሰላት የሚደርስበት የነበረ ሰሓባ ማለት ነው። የዛ ታቢዕይ ነው። የዛ ታቢዕይ በጣም ታዋቂ ነው፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የዚህ ታቢዕይ ሙሉ ስም ማን ይባላል? ደግሞአለሁ ጥያቄውን። በኢሻ ውዱዕ የፈጅርን ሰላት ወይም የሱብሂን ሰላት የሚሰግድ የነበረው ታቢዒ ሙሉ ስም ማን ይባላል ነው። ወደ ሶስተኛው ቁጥር ጥያቄ ያለፍኩኝ። ጥያቄ ቁጥር 3፣ ጀናዛውን መላኢካዎች ያጠቡለት ሰሓባ፣ ጀናዛውን መላኢካዎች ያጠቡለት ሰሓባ ማን ይባላል? በጣም እንግዲህ ብዙ አይነት ረመዳን ማን ቁርአን ውስጥ ስሙ የተጠቀሰው ሰሓባ አለ። የተለያዩ ሰሓቦች እንግዲህ ረሱል ሰለም ባልደረቦች ረሱል ሰለም ይዞት የመጡትን ዲን ዛሬ እኔና እናንተ እጅ ላይ እንዲሁም ደግሞ በዓለም ደረጃ ከ2 ቢሊየን በላይ ወይም ደግሞ ከዛ በላይ በሚገመት ህዝብ ተደራሽ እንዲሆን በጣም ብዙ ለረሱል ሰለም ጎን ሆነው ብዙ ጁህዶችን ብዙ ዋጋዎችን የከፈሉ ሰሓቦቻቸው በጣም ትላልቅ ሙዕጂዛዎች ታይቶባቸዋል፣ ወይም ደግሞ ትላልቅ ክብሮችንም ቦታዎችንም ተሰጥቷቸዋል። ከረሱል ሰለም ዘንድም ተሰጥቷቸዋል። አላህም እንግዲህ ያላቃቸውም ትላልቅ ሰሃቦች አሉ። ከነዚህ መካከል አንዱ የሆነው እንግዲህ ረሱል ሰለም ባልደረባ ጀናዛውን ከሞተ በኋላ መላኢካዎች ያጠቡለት ሰሃባ አለ። ይህ ሰሃባ ማን ይባላል ነው ጥያቄ ቁጥር 3። ጥያቄ ቁጥር 4፣ በተለምዶ እንግዲህ በርካታ የሐዲስ ዘጋቢዎች አሉ። እነ አይሻን ጨምሮ አነስ ብን ማሊክን የመሰሉ ትላልቅ ሐዲሶችን፣ ረሱል ሰለም ንግግሮችን፣ ስራዎቻቸውን ወይም ደግሞ የዕለት ተዕለት እንቅስቃሴዎቻቸውን በሐዲስ እንግዲህ ያሰፈሩ ወይም ደግሞ በዘገባ ወደኛ ያደረሱ ትላልቅ ሰሓባዎች አሉ። ታቢዒዎችም እንግዲህ የተለያዩ መልእክቶቻቸውን በመጽሐፍ ደረጃ እያደረሱ የረሱል ሰለም መልእክቶች ወደኛ እንዲደርስ ብዙዎች ጥረት አድርጓሉ። ከነዚህ መካከል አቡ ሁረይራ በጣም ታዋቂው ዘጋቢ ነው። አቡ ሁረይራ በአቡ ሁረይራ ወይም ደግሞ የሁረይራ አባት በሚለው በዚህ ኩንያው በዚህ የቅጽል ስሙ ይታወቃል። ሙሉ ስሙ የአቡ ሁረይራ ሙሉ ስሙ ማን ይባላል? አቡ ሁረይራ ሙሉ ስሙ ማን ተብሎ ይታወቃል? ጥያቄ ቁጥር 4 ነው ይሄ። ይህንንም ቶሎ ብላችሁ ትመልሳላችሁ ማለት ነው። በነገራችን ላይ ጥያቄዎችን ስጠይቃችሁ አንድ ላይ ሰብሰብ አድርጋችሁ ከ1 እስከ 5 ያለውን ነው እንጂ በቀጥታ የምትልኩት፣ እችን ብቻ ቆርጣችሁ እንዳትልኩ፣ ወይም ደግሞ አንድ ሲጠየቅ አንዷን እየመለሳችሁ ወደዚህ ለማግኘት ያስቸግራል ቁጥራችሁ። ስለዚህ አንድ ላይ አምስቱንም ጥያቄ አንድ ላይ ለመለሱ ብቻ ነው። የጨዋታውን ሕግ ወይም ደግሞ የጥያቄና መልሱን ሕጎች እንድታከብሩት አደራ እላለሁኝ። ወደ ጥያቄ ቁጥር 5 አለፍኩኝ። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በርካታ ሚስቶችን እንዳገቡ በተለያዩ ቅሰሶቻቸው ወይም ደግሞ በተለያዩ ታሪኮች የታሪክ መጽሐፍቶቻቸው ላይ፣ ሲራዎቻቸው ላይ፣ ረሒቀል መክቱምን የመሰሉ በርካታ የታሪክ መጽሐፍቶች ላይ አንብበናል፣ ሰምተናል። ትምህርት ቤቶችም ላይ ሙሐደራዎችም ላይ ሰምተናል። ከነዚህ መካከል አንድ ሴት አለች።
አላህ ስብሓነሁ ወተዓላ ከሰማይ ትዕዛዝ ወይም ደግሞ ወህይ መጥቶላቸው ያገቧት፣ ትዕዛዝ መጥቶላቸው ያገቧት አንድ ሴት አለች። እህች ባለቤታቸው ወይም ደግሞ ሚስታቸው ማን ትባላለች? ከነቢ ስ ሰለም ከሰማይ ትዕዛዝ መጥቶላቸው ያገቧት ሴት ወይም ሚስታቸው ማን ምትባል ናት? ስሟን ብቻ ከጠቀሳችሁ ይበቃል። ማን ምትባል ናት? ለዛሬ እንግዲህ አምስቱ ጥያቄዎች ይህንን ይመስላሉ። ረመዳናችንን በቁርአን በእንደዚህ አይነት መልኩ እስላማዊ እውቀታችንን በማዳበር፣ ወደ አላህ ዱዓ በማድረግ፣ እስቲግፋር በማድረግ፣ አላህን በመለመን እንድናሳልፍ ምኞቴ ነው። አላህ ረመዳናቸውን ከሚቀበላቸው ሰዎች አላህ ያድርገን። ዱዓችንን አላህ ይቀበለን። ይህንን የመጣብንን በላ አላህ ያንሳልን። በጣም ክፉ ዘመን ላይ ደርሰናል። ይህንን ክፉ ዘመን አላህ ያንሳልን። ይህንን የዓለም ስጋት ሆኖ ሰዎች ሁሉ መግባት መውጣትን እንኳን ፈርተው ዘመድ ከዘመድን ያቆራረጠን በሽታ አላህ ስብሐነሁ ወተዓላ እንዲያነሳልን በዚህ በረመዳን ወቅት በዱዓ በደንብ ልንጠናከርበት ይገባል። አላህ ወንጀላችንን ይማረን፣ ዱዓችንን ይቀበለን፣ ሰላታችንን ሲያማችንንም አላህ ይቀበለን፣ እኽላሱን አላህ ይወፍቀን፣ በዲን ባወቁት ነገር መስራትንም አላህ ይወፍቀን፣ ወንጀላችንን ይማርልን እያልኩኝ ለዛሬ በዚሁ ሰናበታችኋለሁ። ሙባረክ አደም ከእናንተ ጋር አብሬ ቆይታ አደረግኩኝ። ለሂባ ቲዩብ አዲስ የሆናችሁ አደራችሁን እንግዲህ subscribe ማድረግ እንዳትረሱ፣ ለሌሎችም ደግሞ እንዲደርስ share አድርጉ። በርካቶች መወዳደር አለባቸው፣ መሳተፍ አለባቸው፣ የተለያዩ አዝናኝ አስተማሪ ፕሮግራሞቻችንን መከታተል አለባቸው ካላችሁ share አድርጉልን። Like ማድረግ እንዳትረሱ። ብዙ like ኦችን ከእናንተ እንጠብቃለን። አንዳንድ ሰው ምን ይጠቅማል እያለ ያልፈዋል። ለእኛ ግን በጣም ሞራል ነው የሚሆነና like ማድረግ፣ comment መጻፍ እንዳትረሱ አደራችሁን ለማለት ነው የምወደው። ሁላችሁንም ለአላህ ስል ወዳችኋለሁ። በድጋሚ ላጠፋነው ወንጀላችን ሁሉ አላህ ይማረን እያልኩኝ በዚሁ ሰናበታችኋለሁ። በ0975 86 39 02 የዋትሳፕ መልእክት ላይ መልሶቻችሁን አድርሱን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።